ለመናገር እዚህ ማንም ምንም በቁምጣ በፓንት ብትሄዱ ምንም የሚላችሁ ሰው የለም። ግን እኔ ስወጣ ስያዝ የለበስኩት እጀ ጉርድ ሸሚዝ ስለሆነ ለዛ ደብሮኝ ነው ጥቁር ወይም ደግሞ አባያ ለብሼ የመጣሁት እንጂ ለሌላ ነገር አይደለም።
ለስራ ነው እንጂ ለጸባይ መቹ፣ ምርቃትን እንጂ እርግማን አይወርሱ።
ማዕዶት ለምንድነው መስቀልሽ ደብቀሽ ቪዲዮ የሰራሽው? በተለይ ደግሞ ሂጃብ ለብሰሽ አባያ ለብሰሽ ለምን ቪዲዮ ሰራሽ? እኔ የፈለግኩት ለብሼ ቪዲዮ የመስራት እኮ መብት አለኝ። ማን ይከለክለኛል? ማንም አይከለክለኝም። صح ولا لا؟ شو هذا؟ هذا سؤال مو حلو والله። የፈለግኩት ቋንቋ መናገር እችላለሁ። እና እንደዚህ አይነት ጥያቄ ተጠይቄያለሁ። ሌላ በቦለለል በሰራሁት ቪዲዮ ላይም ብዙ ስድብ አውርዳችሁብኛል። ግን ረፉ ረፉ ረፉ፣ ከኔና ከቦለለለለል እናንተ አትቀርቡ፣ አርፋችሁ ተቀመጡ። ስለሱም እናወራለን። ሌላ አሁንም በቦለለል ዙሪያ አያቷን አምጥታ በአባቷ ላይ ስታስመሰክር ነበረ። ስለሱም ማወራችሁ ነገር ይኖራል። ሌላው ደግሞ ጥያቄያችሁ በተደጋጋሚ ለምንድን ነው ወረቀት እያለሽ የተያዝሽው? እሱ እኮ ግን live ም ገብቼ ተናግሬያለሁ፣ ቪዲዮም በምሰራ ሰዓት ነግሬያችሁ ነበረ ማለት ነው። እና ለማንኛውም እሺ ችግር የለውም። እስኪ ጥያቄዎችን እንመልስ። በተረፈ ሰላም ናችኋ? ሰላም ሳልላችሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ተመችቶኛል፣ ወፍሬያለሁ፣ አምሮብኛል። ምንም የጎደለ የለም። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ለኢየሱስ ክርስቶስ ማለት ነው። አሜን በሉ ደግሞ አትቋጥሩ። እና ከትላንት ወዲያ ስለ ቦለለል ስሰራ ቪዲዮ እንዲሁም ስለማማ ጨቤና ስለሙ በሰራሁት ቪዲዮ አባያም ለብሼ ነበረ፣ ኢጃብም አድርጌ ነበር ማለት ነው። እንደዛ ያደረኩት ማንም አስገድዶኝ አይደለም። እዚህ እንደፈለጋችሁ በፈለጋችሁ በፓንት በቁምጣ በቡታንታም በምንም መሄድ ትችላላችሁ። ራቁትሽ መሄድ ትችላለሽ እዚህ ማለት ነው። ማንም የሚከለክላችሁ ማንም የለም። እሺ መጣው። ቆይ ትንሽ እሺ እመጣለሁ። ትንሽ ልጨርስና እመጣለሁ። 5 ደቂቃ። እና ማንም አይከለክላችሁም፣ ነጻነት አለው ማለት ነው። ጓደኞች እየጠሩኝ ነው ሻይ ፈልቷል ብለው እና ማንም የሚከለክላችሁ ሰው የለም። ታዲያ ለምን ለበሽ ከሆነ እውነት ለመናገር ይቅርታ አድርጉልኝና እኔ ሰው በተሰበሰበበት ብቻዬን ሆኜ ግልጥልጥ ያለ ልብስ መልበስ አልወድም እና ከቤት ስወጣ ያሰብኩት ቤት ሄጄ እተኛለሁ ነው። ምክንያቱም አዳሬ እንቅልፍ ስላልተኛሁኝ እቤት እተኛለሁ ብዬ ቀለል ያለ ልብስ ስለለበስኩኝ እያዛለሁ የሚለው በሀሳቤም ስላልነበረ የለበስኩት እጀ ጉርድ የሆነ ሸሚዝ ነው። ምንም እንትን ነው፣ በጣም ጉርድ ነው ሸሚዙ። ስለዚህ እሱን ለመሸፈን ነው፣ ሌላ ልብስ ስለሌለኝ ነው እንጂ የለበስኩት ማንም አስገድዶኝ ማንንም ፈርቼ አይደለም። እኔ እግዚአብሔር ይመስገን አንድ ቀንም በሃይማኖት የተሸማቅቄም አፍሬም አንገቴም ደፍቼ አላቅም። አንድም ሰው ስለ ሃይማኖቴ ተከራክሮኝ አያቅም። አረቦች እኮ ሟ ናቸው፣ ማርያምን ምንም እንትን አይሉም ማለት ሁሉም ላይሆኑ ይችላሉ። እኔ ግን ክብሩ ይስፋ ለድንግል ማርያም ልጅ አንድም አረብ አንድም መዳም በእምነቴ ማህተብ በጥሺ ብላኝ አታውቅም። እንዳልሽውም ማህተቤ ባፌ ይዤ ብለሻል። ማህተብ በአፍ አይያዝም በአንገት ነው የሚደረገውና ባፌ ይዤ ብዬ አላልኩም። ስታጋነኚውና እንዲጣፍጥልሽ ስታደርጊው ነው እንጂ ማለት ነው። እና አዎ ማህተቤን እያዩ ነው ምሰራላቸው። አንድን ቀንም ምንም ብለውኝ አያውቁም ማለት ነው። እና ይሄንን ነው ለዚህ የምመልሰው። ለተሳደባችሁ እኔ እውነት ለመናገር ፋሲካን ወይም ቦለለለል ምንም አላልኳትም። የግል የተሰማኝ ሀሳብ ማንኛውም ሰው ቪዲዮ እንደሚሰራባት ነው የሰራሁት። ግን እውነቱ ስነግራችሁ ማንኛውም ሰው ሮጦ እምነት ላይ የሚያገናኘው አሁን አባቴ እምነትሽን ካልቀየርሽ ቤቱን አልሰጥሽም አለኝ የሚለው አባባል ለእይታ ነው እንጂ ምንም የሚጠቅም ነገር የለም። እዛው መፍታት የሚቻል ችግር ነው። ሁሉም አሁን እዚህ ባሌ ፈታው፣ ባሌ አስረገዘኝ፣ እርጉዝ ነኝ፣ እንዲያረገኝ እንዲያረገኝ ለእይታ ብለው ነው። በቃ ለምን ነጯ ነጯን አናወራም እንጂ እዚህ ጋር ፍርድ ቤት አለ፣ የሚዳኝ አለ፣ የሚያስወስን ሰው አለ።
ምንድነው ጥቅሙ አባትን መክሰስ? ምንድነው ጥቅሙ ልጅን መክሰስ? ምንድነው ጥቅሙ ባልን መክሰስ? ምንድነው ጥቅሙ እህትን መክሰስ? ሚዲያ ላይ ወጥቶ ምንም፣ ሁሉም ዶላሯን ፈልጎ ነው፣ እይታ ስለሚጨምርላቸው ብቻና ብቻ ነው እንጂ ለሌላ ነገር ፈልገው አይደለም። እውነቱን ተናገሪ ካላችሁ ማለት ነው። እና እኔ ምንም ያልኳት ነገር የለም። እሷ ምንም አላለችም፣ ምንምም አትልም። እናንተ ግን የምን አሽቃባጭ የማን አሽቃባጭ እንደሆናችሁ አላቅም። ከኔና ከእሷ ደግሞ እናንተ አትቀርቡም። ስለዚህ ነገ አንገታችሁ ትደፋላችሁና በእሷ ዙሪያ በምሰራቸው ቪዲዮ comment ባትጽፉ፣ ብትችሉ unsubscribe አድርጋችሁ ብትወጡ የተሻለ ነው ብዬ እላለው ማለት ነው ውዶችዬ። እሺ፣ ሌላኛው ጥያቄያችሁ ደግሞ ለምንድን ነው ወረቀት እያለሽ የተያዝሽው፣ እስር ቤት የገባሽው? በነገራችን ላይ እኔ እስር ቤት አይደለሁም፣ ማቆያ ነው። ይህ ማቆያ ነው እስከምትሳፈሩ ድረስ የምትቆዩበት፣ እንዲሁም ደግሞ በስማ ካልሰጣችሁ ደግሞ ምንም አይነት ወረቀት የሌላቸው ሰዎች ከፍለው የሚወጡበት እና ደግሞ የታመሙ ሰዎች ደግሞ እዚሁ ትኬት ተቆርጦላቸው እስከሚሸኙ ድረስ እዚሁ የሚያርፉበት ቦታ ነው። መዝናኛ ያለው እንደነገርኳችሁ፣ መዋኛ ያለው ደስ የሚል ቦታ። እንደውም እኔ እስር ቤት የመዳም ቤት ነበረ የኔ እስር ቤት። ምክንያቱም ሴትዮዋ በሯን ቆልፋ ነው የምትሄደው። ፀሐይ ወጥቼ መቀበል አልችልም፣ ንፋስ ምናምን ሰማይ ሁላ ለአንድ ወር ለ2 ወር ሳላይ የምቆይበት ጊዜ ነበረ። እዚህ ስዞር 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 እግሬ ቅጥን ብሎ ነው የምውለው። ማርያምን የምሬ ነው የምላችሁና እዚህ እንደውም እስር ቤት አይደለም፣ ደስ ይላል። ግን መጀመሪያ ስትገቡ ምናምን ትንሽ ትደነባበራላችሁ፣ ትደነግጣላችሁ፣ ብዙ ሀሳብ አስተያየት ይመጣላችኋል፣ ለመውጣትም ትፈልጋላችሁ። እናም ደግሞ ወጥቶ እቃ አዘጋጅቶ መሳፈርና ከዚህ በኩል መሳፈር ልዩነት አለው። እኔ ሲጀመር ለመሳፈር የወሰንኩኝ ሴት ነኝና ያን ያክል አያሰጋኝም። በዚህ አጋጣሚ እልልልል ብላችሁ የምትስቁ ካላችሁ ተሳስታችኋል ማለት ነው። ምክንያቱም እኔ ወስኜ ትኬቴን ቆርጫለሁ። የቀረብኝ በእጄ ይዤ የሚሄደው እቃ ነው እንጂ ምንም የቀረብኝ ነገር የለም። እግዚአብሔር ይመስገን ታርጎ የለብኝም። ታርጎ ቢኖርብኝ እጎዳ ነበረ። ምክንያቱም ታርጎ እንዴት አደርጋለሁ ብዬ አስብ ነበረ። እኔ ነግሬያቸዋለሁ፣ ታርጎ የለብኝም። ይዤ የምሄደው 20 23 ኪሎ ነው ብያለሁ። እሱም ደግሞ ሰላምዬ ወደ እኔ ማምጣት ትችላለች፣ ይፈቀዳል ማለት ነው። ስለዚህ እሱም አልቀረብኝም፣ እግዚአብሔር ይመስገን። ለበጎ ነው፣ ሁሉም ነገር ለበጎ ነው። ምናልባትም እግዚአብሔር የሆነ ነገር ሊያስተምረኝ ፈልጎ ይሆናልና እኔ እመቤቴ ምስክሬ ናት። ምንም እንትን አላልኩም። መጀመሪያ አካባቢ ነው እንጂ አሁን ላይ ምንም እንትን አልመሰለኝም ማለት ነው። እና የተያዝኩት ለምንድን ነው የሚለው አጭበርባሪ እንትን አለ፣ ጥንቃቄ እንድታደርጉ። በጣም ጥቁር ነው ሰውየው፣ ፖሊሱ ዝም ብለው እንትን የሚሉ ፖሊሶች አሉና እነሱ ናቸው የያዙኝ። በተለይ ህማም በጣም ይታወቃል አሉ። ስለዚህ እናንተ እነሱን ጥንቃቄ ብታደርጉ የተሻለ ነው። ወረቀት ያላቸው፣ ኢቃማ ያላቸው ሁሉም ይያዛሉና ለዛ ነው የተያዝኩት እንጂ እንትን ብሎ አይደለም። ሌላው እጅሽ ላይ አልነበረም ወይ? ወረቀቱ እጄ ላይ ነበረ፣ እያየው ነው ያስገባኝ። ግን እግዚአብሔር ይመስገን ለበጎ ነው ማለት ነው። ስለዚህ እናንተም ተጠንቀቁ። ሊሲፓስ ያለኝ፣ ወረቀት አለኝ፣ ቪዛ ወረቀት አለኝ፣ የመውጫ አለኝ፣ ትኬት አለኝ ምናምን ቀርቷል። ጥንቃቄ አድርጉ። እኔ ሁሉም ነገር እጄ ላይ እያለ ነው የተያዝኩት። ስለዚህ አሁን በቅርቡ እወጣለሁ እንደ እግዚአብሔር መልካም ፍቃድ። ሁላችሁም በጸሎታችሁ አስቡኝ እና እንትን አትበሉ፣ አትጨናነቁ። ብዙ ልጆች ማርያምን ወይኔ ወይኔ ግን YouTuber መሆኔ እድለኝነት ነው። እመቤቴን እድለኝነት ነው። እኔ በጣም ደስተኛ ነኝ። ምክንያቱም ይኸው ካርድ አንድ ገዝቼ አላቅም። እኔ እየገዙ ነው የሚልኩልኝ። ማርያምን ካርድ እየገዙ ምን እናድርግልሽ፣ ከ YouTube አትጥፊ፣ YouTube ስሪ፣ አይደብርሽ፣ TikTok ግቢ። በስመ አብ ወወልድ ወመንፈስ ቅዱስ፣ በብር ማስወጣት ይቻላል ወይ? ምን እናድርግልሽ፣ ብር እንላክልሽ ወይ? ሰው ትፈልጊያለሽ ወይ? የሚያግዝሽ ሰው ምን እንተባበርሽ? ስንቅ ነው በቃ የቀረብኝ ስንቅ ብቻ ነው። እና ስንቅ ይዛችሁ ነው ብቻ። እግዚአብሔር አምላክ የሰው ፍቅር ይስጣችሁ እና እንደዚህ ለተባበራችሁኝ ለምትተባበሩኝ እግዚአብሔር አምላክ በደስታ ብድራችሁ ይመልስላችሁ። እኔ ሰው ነኝ፣ እኔ ከንቱ ሰው ነኝ እና እግዚአብሔር አምላክ ውለታችሁን በመልካም ነገር ይመልስላችሁ። በጣም ወዳችኋለሁ። እኔም እድለኛ ነኝ እናንተን በማወቄ በጣም እድለኛ ነኝ። እና ብዙ ጊዜ እኔ እንዳውም ሰው የለኝም ከሚሉት ሰዎች መካከል ነበርኩኝ። አሁን ግን በእርግጠኝነት ደረቴን ኮርቼ ማለት ነው እኔ ሰው አለኝ፣ ማንም ጫፌን አይነካም የምልበት ደረጃ ደርሻለሁ። ያው መጀመሪያ እግዚአብሔር ነው፣ ከሁሉም በላይ እግዚአብሔር ሲኖራችሁ ነው። ከእግዚአብሔር በታች ደግሞ ሰው ያስፈልጋችኋል አይደለ? እንደዛ ነው። ሌላ ትላንትና ቪዲዮ ስሰራ ወይም ከትላንት ወዲያ የተሳሳትኩት ስህተት አለ። እምነት ከአባት አይበልጥም ብያለውና አባት ከእምነት አይበልጥም ለማለት ነው። ይስተካከልልኝ። ሌላው ስለ ቦለለለል ቦለለለል እውነት ለመናገር ያው ተናግሬዋለሁ። ለእይታ ተብሎ የተሰራ ቪዲዮ ነው እንጂ አዎ ተበድላ ሊሆን ይችላል፣ ግን ደግሞ ሚዲያ ላይ ወጥቶ መነፋረቁ ለእኔ ምንም ምንም እንትን አላለኝም። ማለት ጥቅሙ ምንድን ነው ጥያቄ ነው የጠየቅኩት እንደ ማንኛውም ሰው። አሁንም የኔ ጥያቄ ጥቅሙ ምንድን ነው? ቤተሰቡስ እንደዚህ በእንደዚህ አይነት ነገር አሁን እናትና ልጅ ማለያየት አይሆንም? አሁን አያትሽን አምጥተሽ ስለ አባትሽ እንደዚህ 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 ሲሆን ምናልባት አያዩትም ብለሽ ከሆነ አባትሽን okay። ከዛ ውጪ ግን ይህንን ቪዲዮ አባትሽ ቢያዩት ለእናታቸው ያላቸው እንትን ትንሽ ከባድ ይሆናል። እና አንዳንዴ ማለት ቪዲዮአችን እንዲታይ ብለን ለምንሰራቸው ነገሮች ነገ ዋጋ ያስከፍሉናል። ጥንቃቄ አድርጉ። ሰሞኑም አይታችኋል፣ በማማ ጨቤ አይደለ አይታችኋል። ለመፈመስ ብዬ ያደረግኩት ነገር ዋጋ አስከፍሎኛል ስትል ነበረና ስለዚህ እይታ ለማግኘትና ሳንቲም ለማግኘት ብለን የምንሰራቸው ስራዎች ነገ ላይ ዋጋ ያስከፍሉናል። የልጅ ልጆቻችን ይህንን ቪዲዮ ያዩታል። የዛኔ ጥያቄ እንጠይቃለን። ነገ የሰው ልጅ ተሰባሪ ነው። መጸጸት የሚባል ነገር አለ። በእርግጥ አዎ ተበድለሽ ሊሆን ይችላል። አረብ ሀገር ለፍተሽ ያገኘሽው ነው። 10 ሳንቲም ራሱ ታሳዝናለች። ግን ቢሆንም አባት ነው፣ በቃ ምንም ማድረግ ደግሞ አሁን ጊዜው በከፋ ጊዜ መሬት መወረስ ወይም መሬት መውረስ ቀላል ነገር አይደለ እንዴ? በአሁኑ ሰዓት አባት ልጁን ምን እያደረገ ነው የሚገኘው? በጣም ከባድ ጊዜ እኮ ነው የደረስነው። ስለዚህ ያንን ታሳቢ ይደረግ እላለሁ። እንግዲህ ካለሁበት ፍትፈታ ይህንን ይመስላል። ስለተጠራው ነው መሰለኝ ልቤ እንትን ብሏል። No ነይ ሻዩ ይበርድብሻል እያሉኝ ነበረ። ስለዚህ ሻይ ወደ መጠጣት ፕሮግራም ሊሄድ ነው። Like እና share subscribe ማድረጋችሁ እንዳትረሱ። በንግግር ያስቀየምኳችሁ ያስከፋችሁ ካላችሁ ይቅርታ አድርጉልኝ። አንዳንዴ ደግሞ በንግግር ስህተት ሰው ይሰራልና ካሁን በኋላ ለመጠንቀቅ እሞክራለሁ። ለተሳሳትኩት ስህተት ግን በተለይ በተለይ አባት እምነት ከአባት አይበልጥም ያልኩበት part sorry፣ ትልቅ ይቅርታ፣ ስህተት ነው። እምነት ከምንምና ከምንም በላይ ነው ማለት ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye። የድምጽ ረብሻ አለ፣ sorry።
Yorran aysamale